ሰላም፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የኢንዶሚን በአትክልት እንዴት አርጌ ቤት እንደማዘጋጅ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የሚያስፈልገን ጥቅል ጎመን ተከትፎ የታጠበ በረዣዥሙ ነው የተከተፈው፣ ካሮት፣ ሽንኩርት፣ ቀይ፣ ቢጫና አረንጓዴ የፈረንጅ ቃሪያ ሁሉንም በረዣዥም ነው የከተፍኳቸው። አንድ አይነት ቃሪያን ብቻ መጠቀም ትችላላችሁ። እና ነጭ ሽንኩርትና ዝንጅብል የደቀቀ አንድ የሻይ ማንኪያ እና ሁለት ኢንዶሚ ነው የምጠቀመው። እናንተ መጨመርም ማሳነስም ትችላላችሁ። ይሄኛውን ኢንዶሚ ነው የምጠቀመው እና አንድ የሾርባ ማንኪያ soy sauce እና የኢንዶሚውን ቅመም ነው የምጠቀመው። ሌላ ጨው ምናምን አልጨምርም። ጨውም ሆነ ቅመም አልጨምርም። የራሱ ቅመሙ ላይ በደንብ ስላለው ማለት ነው። እና ዘይት ነው። እሳቱን ለኩሼ ዘይቱን አሞቀዋለሁ። ሽንኩርቱን የሞቀው ዘይት ላይ ጨምረዋለሁ። እና ትንሽ ሽንኩርቱን እጠብሰውና ካሮት እጨምራለሁ። እሺ፣ ይሄን ያህል ትንሽ ጠብሼዋለሁ ሽንኩርቱን። አሁን ካሮቱን እጨምረዋለሁ። እና ከካሮቱ ጋር ደግሞ አብሬ እጠብሰዋለሁ። አሁን ነጭ ሽንኩርትና ዝንጅብሉን እጨምረዋለሁኝ እና አብሬ አበስለዋለሁ። እሺ፣ እንደምታዩት ካሮቱ መብሰል ጀምሯል። በጣም ሳይበስል ጥቅል ጎመኑን እጨምረዋለሁኝ። እና soy sauce ኡን እጨምረዋለሁ እና አብሬ አበስለዋለሁ። እዚህ ጋር ውሃ አፍልቻለሁኝ እና noodle ኡን እከተዋለሁኝ። እንደ ፓስታ በጣም ማብሰል የለብንም። መፍታታት ሲጀምር ሲለሰልስና ያው ሲታታ እናወጣዋለን፣ እናጠፋዋለን ማለት ነው። እሺ፣ አሁን ይሄንን ቅመሙን እጨምረዋለሁኝ ሁለቱንም ማለት ነው። ጥቅል ጎመንና ካሮቱ በጣም ሙክክ ብሎ መብሰል የለበትም። አንዴ ኢንዶሚውን ከጨመርና በደንብ ካዋሃድን በኋላ እናወጣዋለን፣ ይበቃዋል። እንደዚህ እንደምታዩት ሁሉም ተፍታቷል እና በቃ አወጣዋለሁ፣ አጠፋዋለሁኝ እና እዚህ ላይ እጨምረዋለሁ እና ቃሪያዎቹንም እጨምራቸዋለሁኝ እና በደንብ አድርጌ አዋህደዋለሁ። እና እሳቱን አጠፋዋለሁ።
በደንብ አድርገን ካዋሃድነው በኋላ አውጥተን መመገብ ነው። ይበቃዋል። ሳህን ላይ አውጥቼው እንገናኛለን። ይሄን ይመስላል እንግዲህ ተመልካቾቼ፣ ሳህን ላይ አቅርቤው እንደምትወዱት ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግን አትርሱ። Subscribe አድርጋችሁን ቤተሰብ ለሆናችሁና በ comment፣ በ like፣ በ share ለምትተባበሩኝ ጓደኞቼ ሁሉ ደግሞ እጅግ አርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። Bye.